ይህን ቪዲዮ ለመስራት ትልቅ inspiration የሆነ ህይወት ክህሎት አሰልጣኝ የሆነው ስነ ወርቅ ታዬ ነው። ይህም ምንድነው? በመጀመሪያ ልክ ዩኒቨርሲቲ graduate አድርገው እንደጨረሱ ምንድነው ሲል የነበረው? በመጀመሪያ ራሴ ላይ ቁጭ ብዬ ሰራው። በመጀመሪያ ራሴ ላይ ቁጭ ብዬ ነው የሰራሁት። ከጓደኛዬ ጋር ሆነን ምን እናደርግ ብለን አሰብን። አቅማችንን አይተን ምን ማድረግ እንችላለን የሚለውን ነገር ነው በመጀመሪያ ያሰቡ። ስለዚህ በዚህ inspiration ተነስቼ እኔም መጀመሪያ ትልቅ ነገር ለመስራት መጀመሪያ ራሳችን ላይ መስራት እንደሚጠበቅብን ነው ዛሬ የምነግራችሁ። እነዚህም በሶስት ነገሮች ላይ ራሳችን ላይ መስራት ይጠበቅብናል። ስለዚህ እነዚህን ሶስት ነገሮች አድርጌ እነግራችኋለሁ። እስከ መጨረሻ አብራችሁን ቆዩ። ስለዚህ በመጀመሪያ ራሳችን ላይ ልንሰራ ይገባል። ከምንም ነገር በፊት ራሳችን ላይ ስንሰራ ነው ከዛም በኋላ ራሳችን ላይ invest ያደረግነውን ነገር በቀጣይ ደግሞ ከኛ invest ካደረግነው ነገር ላይ ለሌሎች የምናካፍለው ስኬታማ ልንኖር የምንችለው። ስለዚህ የመጀመሪያው ራሳችን የምንሰራበት መንገድ አካላችን ላይ ነው። አካላዊ ቁመናችን ላይ ራሳችን ላይ መስራት ይገባናል። ስለዚህ የመጀመሪያው ነገር ምንድነው? ራሳችን ላይ የምንሰራው አካላችን ላይ ነው። Exercise መስራት ይጠበቅብናል። የምንመገበው ምግብ ልንመርጥ ይገባናል። ብዙ ጊዜ አሁን nowadays እንደምታውቁት ትልልቅ ወፍራም የሆኑ ሰዎች ይኖራሉ። ሰውነታቸው ትክክል shape ያልሆነ። ስለዚህ ያ ምንድን ነው? አብዛኛው ጊዜ የሚበሉትን ምግብ በትክክለኛው መርጠው ካለመመገባቸው፣ ሁለተኛ ደግሞ exercise ካለማድረጋቸው ነው የመጣ ነው። ስለዚህ ማንኛውንም ነገር ለማሳካት መጀመሪያ እኛ ምን መሆን አለብን? ጤነኛ መሆን አለብን። ጤነኛ ስንሆን ነው የምንፈልገውን ነገር achieve ማድረግ የምንችለው፣ ማሳካት የምንችለው። ስለዚህ በመጀመሪያ ልትሰሩ የሚገባው አካላችሁ ላይ ነው። ምን ያህሎቻችንን በቀን ውስጥ 30 ደቂቃ ወይ 20 ደቂቃ ሰጥተን exercise የምናደርገው? በቀን ውስጥ ላይሆን ይችላል፣ በ2 ቀን ሊሆን ይችላል። ስለዚህ ምን ያህሎቻችንን exercise የምንሰራው፣ ሰውነታችን የምናንቀሳቅሰው ጤነኛ እንድንሆን ያደርገናል። ሁለተኛ ደግሞ የምንበላው ምግብስ ምን ያህሎቻችንን እንመርጣለን? ብዙ ጊዜ አሁን በፕሮቲን የበዛባቸው፣ fat የበዛባቸው ምግቦችን አብዝተን የምንጠቀም ከሆነ ከትንሽ ጊዜያት በኋላ ምንድን ነው የሚሆነው? ሰውነታችን ላይ ውፍረት ያመጣብናል። ያ ደግሞ የጤና መጓደል ያመጣልናል። ስለዚህ የምንፈልገውን ነገር ለ achieve ለማድረግ መጀመሪያ ምን ማድረግ አለብን? የምንበላውን ነገር መርጠን መጠቀም ይኖርብናል። ለሰውነታችን የሚጠቅመን፣ ለአእምሯችን የሚጠቅመን ነገር መርጠን ልናደርግ ይገባናል። የመጀመሪያው invest ማድረግ ያለብን ምናችን ላይ? አካላችን ላይ ነው። ሁለተኛው ደግሞ አእምሯችን ላይ። ስለዚህ ሁለተኛው invest ማድረግ ያለብን ምን ነው? አእምሯችን ላይ። ምን አይነት ነገር ነው በየቀን ተግባራችን አእምሯችንን የሚያሳድግልን፣ አንድ ደረጃ ከፍ የሚያደርግልን ነገር የምናደርገው? አእምሯችን ላይ ስንል በሁለት መንገድ ነው የምከፍለው። አንደኛው ውሏችን ነው። በውሏችን ምንድን ነው የምናደርገው? ስለዚህ በውሏችን በየቀን ውሏችን ምንድን ነው የምናደርገው? ራሳችንን አንድ ደረጃ ከፍ የሚያደርጉልንን መጽሐፍት ልናነብ ይገባናል። የምናነባቸው መጽሐፍት የሌሎች ስኬታማ የሆኑ ሰዎች መጽሐፍ ሊሆን ይችላል። ወይም ደግሞ ራሳችንን እንድናውቅ፣ ራሳችንን ያለን አቅም potential ኣችን አውቀን የተሻለ ነገር ለመስራት የሚያበቁን መጽሐፍት ልናነብ ይገባናል። ምን ጊዜም ቢሆን ማለት ነው። አእምሯችን ላይ invest ካደረግን የምንፈልገውን ነገር ማሳካት የምንችለው። ሁለተኛው ደግሞ የምንውላቸውን ሰዎች ልንመርጥ ይገባናል። ከምን አይነት ሰዎች ጋር ነው የምንውለው? ምክንያቱም ውሏችን ነው፣ በየቀን የምንውላቸው ሰዎች ናቸው። Negative ከሆኑ ሰዎች፣ ችግርን ብቻ የሚያወሩ ሰዎች ጋር ከሆነ የምትውሉት ያም ራሱ ትልቅ ችግር አለው። ምክንያቱም የእናንተም አመለካከታችሁ እንደነሱ ነው የሚሆነው። ስለዚህ በተቻለ መጠን የእናንተን ስኬታችሁን የሚደግፉ፣ ራዕያችሁን የሚደግፉ ሰዎች ጋር ነው ልትውሉ የሚገባችሁ። ምክንያቱም ውሏችን ነው የእኛንም አንድ እነሱን እንመስላለን። በቃ ሁል ጊዜ ችግር የሚያወራባችሁ፣ ሁል ጊዜ በቃ ራዕይ የሌለው ችግርን የሚያወራባችሁ ሰው ጋር የምትውሉ ከሆነ የእነሱን attitude ነው ይዛችሁ የምትቀመጡት። ስለዚህ እናንተም በህይወታችሁ አማራሪ ትሆናላችሁ፣ ደስተኛ አትሆኑም። ስለዚህ የምንውላቸውን ሰዎች በመጀመሪያ ልንመርጥ ይገባናል። ከምንም ነገር በላይ ቀና አመለካከት ያላቸው፣ ጥሩ ስለ ህይወት ጥሩ የሚያስቡ፣ ሰርተው መለወጥን የሚያስቡ ሰዎች ጋር ነው ልንውል የሚገባን። ያንን ስናደርግ አንደኛ የእኛንም የምንፈልገውን ነገር ማሳካት እንችላለን። ከምንም ነገር በላይ ደግሞ ራሳችን ላይ ልንሰራ የሚገባው አስፈላጊ የሆኑ መጽሐፍቶችን በማንበብ። ስለዚህ ብዙ መጽሐፍቶች አሉን የማነባቸው። እነዛን ነገሮች ደግሞ ወደፊት በምሰራቸው ቪዲዮዎች እጠቁማቸዋለሁ። ግን ራሳችን ላይ invest ልናደርግ ይገባናል በመጀመሪያ ማንኛውንም ነገር ከማሳካታችን በፊት። ስለዚህ ምን ያህሎቻችንን በቀን ውስጥ አንድ ሰዓት ሊሆን ይችላል፣ 30 ደቂቃ ሊሆን ይችላል መጽሐፍትን የምናነበው? የምናነባቸው መጽሐፍትስ በህይወታችን አንድ ደረጃ ከፍ የሚያደርጉልን መጽሐፍቶች ናቸው? ስለዚህ ያንንም ራሳችን ልንጠይቅ ይገባል። አይምሯችንን ልክ እንደ ሰውነታችን ነው፣ እንደ መገብነው ነው። ለምሳሌ ጥሩ ነገር ከመገባችሁት፣ ጥሩ ነገር ከሰጣችሁት አይምሯችሁም ጥሩ ነገር ተቀብሎ ለእናንተ ጥሩ ነገር እንድትሰሩ ያደርጋችኋል።
ምክንያቱም ሰውነታችንን ጥሩ ነገር ስንበላ ነው ሰውነታችንን ልንገነባው የተስተካከለ ቁመና ሊኖረን የሚችለው። በተመሳሳይ መልኩም ደግሞ አይምሯችንን የሰጣችሁትን ነው ለእናንተ የሚሰጣችሁ። ሁል ጊዜ negative የሆነ ነገር የምታደርጉ ከሆነ፣ በህይወታችሁ የሚያማርራችሁ ነገር ከሰው የሚያማርር ሰው ጋር የምትውሉ ከሆነ አይምሯችሁ ምንድነው ያንን ነገር ነው እየተቀበለ የሚሄደው። ስለዚህ ፕሮግራም የሚደረገው ምንድነው? በእነዛ negative በሆኑ ነገሮች ነው። ስለዚህ እናንተም ከነሱ የምትወስዱትን ነገር negative የሆኑ ነገር ነው የምትረጩት በሄዳችሁበት። ያ ደግሞ ምንድነው በህይወታችሁ ደስተኛ እንድትሆኑ ያደርጋችሁ። ነገር ግን የምንውላቸው ሰዎች ሁል ጊዜ ቀና አመለካከት ያላቸው even ላይሆኑ እኮ ይችላሉ እኮ፣ ግን at least እኛም እነሱን ልንቀይራቸው ይገባል። ይህንን ችግርን በማውራት የተለየ ነገር ልናመጣ አንችልም። ስለዚህ መፍትሄው ላይ በመስራት ነው ለውጥ ልናመጣ የምንችለው ብላችሁ እንደዚህ አይነት አመለካከት ያላችሁን ሰዎች even ልትቀይሯቸው ይገባል። ስለዚህ ውሏችንን በደንብ ልንመረምረው ይገባል። ሶስተኛውና ደግሞ ዋነኛው ነገር ደግሞ መንፈሳዊ ህይወታችን ላይ። ስለዚህ መንፈሳዊ ህይወታችን ላይ ምን ያህሎቻችን ላይ ጠንካራ ይሆን ነው? አምላካችን ጋርስ ያለን ግንኙነት ምን ያህል ጠንካራ ነው? I know የተለያየ ሃይማኖት እንከተላለን፣ የተለያየ ሃይማኖት ያላችሁ ሰዎች አላችሁ። ግን በየሃይማኖታችን የምናመልከው አንድ አምላክ ይኖረናል። ስለዚህ ከአምላካችን ጋር ምን ያህል ግንኙነት አለን? ምን ያህሎቻችን ጸሎት እናደርጋለን? ምን ያህሎቻችን እስከዚህ ሰዓት ስለደረስን ምስጋና እናቀርባለን? ስለዚህ ምን ጊዜም ቢሆን መንፈሳዊ ህይወታችን ላይ ልንጠነክር ይገባናል። ከምንም ነገር በላይ አሁን ባለካችን ልናመሰግነው ይገባል። ጤነኛ ሆነን መስራት ስለምንችል፣ ቤተሰብ ካለን መልካም ቤተሰብ ስለሰጠን፣ ልጆች ካለን ልጆቻችን ፈጣሪ ስለሰጠን፣ አጠቃላይ ባለን ነገር ልናመሰግን ይገባናል። ምክንያቱም ስናመሰግን ነው አዲስ ነገር የሚጨመርልን አይደለ? አንደኛ የሚያመሰግን ሰው በህይወቱ ደስተኛ ነው የሚሆነው። ስለዚህ ባለን ነገር በተሰጠን ነገር ሁል ጊዜ አመስጋኞች ልንሆን ይገባል። ፈጣሪያችንን ለሰጠን ነገር ልናመሰግነው ይገባል። በተመሳሳይ መልኩ ደግሞ ጸሎትም ልናደርግ ይገባል። ስለዚህ ከአምላካችን ጋር ጥሩ የሆነ ግንኙነት ባለን ቁጥር አንደኛ በአምላካችን እምነት ይኖረናል። ስለዚህ እምነት ካለን ደግሞ የምንፈልገውን ነገር አድርገን ማሳካት እንደምንችል በራሳችን እንተማመናለን ማለት ነው። ፈጣሪም ደግሞ ያንን ነገር እንደሚያሳካልን እንደሚረዳን እናምናለን። ስለዚህ ከፈጣሪያችን ጋር መልካም የሆነ ግንኙነት ሊኖረን ይገባል። ጠዋት ስንነሳ በሰላም ስላሳደረን ልናመሰግነው ይገባል። ማታም እንደዛው በሰላም እንዲያሳድረን ውሏችንን እንዲባርክልን ከፈጣሪያችን ጋር አጠቃላይ መንፈሳዊ ሕይወታችን ላይም ጠንካራ ልንሆን ይገባል። በቀን ውስጥ ምን ያህሎቻችን ነን ስብከቶችን የምናዳምጠው? መንፈሳዊ ስብከቶችን የምናዳምጠው ምን ያህሎቻችን ነን? ያ ምንድን ነው የሚያደርግልን? At least በሆነ ነገር አንዳንድ ጊዜ እኔ ምን አደርጋለሁ፣ የሆነ ስሜቴ ሲረበሽ፣ በቃ ደስ የማይል ስሜት ሲኖርብኝ አንዳንድ ጊዜ መዝሙር ከፍቼ አዳምጣለሁ። ስለዚህ ያ ምን ያደርገኛል? ውስጤን ያረጋጋኛል። ከዛም በኋላ focus አድርጌ የምፈልገውን ነገር ለመስራት ያግዘኛል። እንዲሁ ደግሞ መንፈሳዊ የሆኑ ስብከቶችንም አዳምጣለሁ። ስለዚህ ያ ምን ያደርግላችኋል? አንዳንድ አእምሯችን በተለያየ ነገሮች ስለሚወጠር መንፈሳዊ ነገሮችን ስታዳምጡ ትረጋጋላችሁ። ራሱ የሆነ የሚያረጋጋ ነገር አለው። ስለዚህ ተረጋግታችሁ የምትፈልጉትን ነገር focus አድርጋችሁ ትሰራላችሁ። ስለዚህ እንደ life style ኣችን ሊሆን ይገባል። በየቀኑ ፈጣሪያችንን ልናመሰግነው ይገባል። መንፈሳዊ ሕይወታችን ላይ ጠንካራ መሆን ይኖርብናል። ምክንያቱም አመስጋኝ የሆነ ሰው የሚፈልገውን ነገር ማሳካት ስለሚችል፣ ደስተኛ የሆነ ህይወት መኖር ስለሚችል ማለት ነው። በዚህ ስለማምን፣ ስለዚህ እናንተም በምትከተሉት ሃይማኖት አምላካችሁን ልታመሰግኑ መንፈሳዊ ህይወታችሁ ላይ ጠንካራ ልትሆኑ ይገባል። ስለዚህ ይህንን ሶስት ነገሮች የጠቀስኩላችሁ ነገሮች በእነዚህ ሶስት ነገሮች ላይ አካላችን ላይ፣ አእምሯችን ላይ እንዲሁም ደግሞ መንፈሳዊ ህይወታችን ላይ በደንብ ከሰራን ከጥቂት ጊዜያት በኋላ በእርግጠኝነት ራሳችንን በደንብ የምናውቅ፣ ያለንን አቅም በደንብ አውቀን ያንን አቅማችንን ተጠቅመን የሆነ ነገር ሰርተን ስኬታማ መሆን እንደምንችል እርግጠኛ ነኝ። ስለዚህ ከምንም በፊት ቅድሚያ ልንሰጠው የሚገባው ራሳችን ላይ መስራት፣ ራሳችን ላይ invest ማድረግ ነው። እኔ በደንብ ነው የስነ ወርቅን ቪዲዮዎች የምከታተለው፣ ብዙዎቹን ቪዲዮዎች ተከታትያቸዋለሁ። ስለዚህ ትክክል ነው። ራሱ ላይ invest በማድረጉ ነው አሁን ያለበት ደረጃ ላይ የደረሰው። Inspire ኢትዮጵያ የሚባለውን የዩቲዩብ ቻናል ታውቁታላችሁ። ብዙ ነገሮችን ይሰራል። ስለዚህ መጀመሪያ ሁላችንም ራሳችን ላይ invest ልናደርግ፣ ራሳችን ላይ ልንሰራ ይገባናል። ራሳችን ላይ የሰራነው ስራ ነው ከጥቂት ጊዜያት በኋላ የሚከፍለን ማለት ነው። ስለዚህ እኔ ከአሁኑ ጀምሮ ራሴ ላይ መስራት ጀምሬያለሁ። አሁን በነገርኳችሁ ሶስት ነገሮች ላይ እናንተስ ራሳችሁ ላይ መስራት በእነዚህ ነገሮች ላይ አላሰባችሁም? ራሳችሁ ላይ ካሁኑ invest ልታደርጉና የምትፈልጉትን ነገር ማሳካት እንደምትችሉም ልታምኑ ይገባል ማለት ነው። ስለዚህ ውድ ተመልካቾቼ በእርግጠኝነት የሆነ ጥቅም እንዳገኛችሁበት ተስፋ አደርጋለሁ። እናንተም ደግሞ እስቲ ሀሳብ አስተያየታችሁን ጥቀሱልኝ። ከአሁኑ ጀምራችሁ ራሳችሁ ላይ መስራት እንደምትጀምሩና የምትፈልጉትን ነገር ማሳካት እንደምትችሉ እስኪ በ comment አሳውቁኝ። እኔ ራሴ ላይ መስራት ጀምሬያለሁ። እናንተም ራሳችሁ ላይ እንድትሰሩ ፈልጋለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ።